ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ የአገዛዙን ኢፍትሐዊነት፣ የመሬት ስሪቱን አስከፊነት በመቃወም የብሔሮች እኩልነትን በመጠየቅ የተካሄዱ እንቅስቃሴዎች ስር ነቀል ለውጥ አምጥተዋል ቢባልም በተሳካ የሀገረ መንግስት ግንባታ አልተቋጩም። አገሪቱ ዛሬ ያለባትን የፖለቲካ ቀውስ ለመረዳት ወደ ኋላ መለስ በማለት የብሔረ መንግስቱን ምስረታ፣ የማንነት ፖለቲካ ጥያቄዎችንና በዚያ መደራጀት ምን መፍትሄ ወይንም ችግር እንዳለው ከተለያዩ የምርምር ዘርፎች አኳያ መመርመር ለወደፊቱ መፍትሄ ለማግኘት ይረዳ ይሆናል በሚል ነው ይሄ ተከታታይ ውይይት የተዘጋጀው። የዛሬው ውይይት ትኩረታችን በኢትዮጵያ የብሔረ መንግስት ግንባታ የትምህርት ስርዓቱን አስተዋጽኦ ምን እንደነበር መመልከት፣ የትምህርት ስርዓቱ የቀድሞውም ሆነ ያሁኑ ለአገሪቱ የማንነትም ሆነ ሌሎች የፖለቲካ ጥያቄዎች የነበረው አስተዋጽኦ ወይንም መፍትሄ ያቀበለበትን መንገድ፣ ለምሳሌ የማንነት ጥያቄዎችን ለመፍታት፣ በታሪክ ላይ የሚነሱ ቅራኔዎችን ለማስታረቅ፣ ለማግባባት፣ ህብረ ብሔራዊ ኢትዮጵያዊነትን በሚመለከት ለሚነሱ አዳዲስ ጥያቄዎች፣ እንዲሁም እውቀት እና ትምህርት በአገራችን የተደራጀበትን መንገድና የነበረውን አስተዋጽኦ ይመለከታል። ለዚህ ውይይት የጋበዝናቸው በመስኩ ሰፊ ጥናት የሚያደርጉትን ሁለት ተመራማሪዎች ነው። ዶክተር ኤልሳቤጥ ወልደ ጊዮርጊስና አቶ ይኩኖ አምላክ መዝገቡን ነው። አቶ ይኩኖ አምላክ መዝገቡ የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዲሬክተር ናቸው። ሁለታችሁንም ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
መጀመሪያ ምናልባት ለመንደርደር ባለፉት ሶስት መንግስታት በኢትዮጵያ የዘመናዊ ትምህርት አወቃቀር ምን መሳይ እንደነበር፣ በተለይም እንደ ኢትዮጵያ ላሉ ህብረ ብሔር ማህበረሰብ ማንነት ግንባታ ላይ ምን አስተዋጽኦ ነበረው፣ በተለይ የቅርብ ጊዜው የትምህርትና የምርምር ስራ በሀገሪቱ ውስጥ ላሉ ችግሮች ምን አበረከተ በሚለው ላይ መንደርደር ይቻላል። ኤልሲ መንደርደሪያ ስጭበት።
አዎ፣ እኔ
ምን ይመስሉ ነበር ያለፉት ሶስት መንግስታት?
እሱም ላይ ብቻ ሳይሆን እንደው ሰፋ አድርጌ አንቺ የሰጠሽውን መንደርደሪያ ደግሞ ለምን አስፈለገ ይሄ ነገር ለሚለው ሰፋ አድርጌ ትንሽ መንደርደሪያ መስጠት እፈልጋለሁ። እና አንቺ እንዳልሽውም አዝዬ የዛሬው ፕሮግራም በማንነት ላይ ያውጠነጠነ ሲሆን ማንነትን እንዴት ነው የምንረዳው የምንተረጉመው የሚለው ላይ ይሆንና ዋናው የትርጓሜ መሳሪያ ሆኖ በተለይም ባለፉት 30 ዓመት እንበል መሳሪያ ሆኖ ያገለገለው ዘመናዊ ትምህርት ነው። እንግዲህ የንጉሠ ነገሥቱን ጊዜ ትተን፣ የመንግስቱ ኃይለማርያምን ጊዜ፣ የደርጉን ጊዜ ትተን እኔ ባለፉት 30 ዓመት ላይ በተለይ ማውጠንጠን አለብን ብዬ ገምታለሁ። እና በተለያየ ጊዜ ስለ ማንነት ጉዳይ አውርተናል እዚሁ ፕሮግራም ላይ። በተለያዩ ጊዜ ዘመናዊ ትምህርት የማንነትን ትርጓሜ እንዴት እንደገነባው ተነጋግረናል። ከቅርብ ጊዜ ወዲህ ደግሞ ይኸው የማንነት ጉዳይ እንዴት እያየለ እንደመጣና የማንነት ግጭት መጥፎ ሁኔታ ላይ እየጣለን እንደመጣ እናያለን። በመጀመሪያ ዘመናዊ ትምህርት ውስጥ ከመግባታችን በፊት መናገር የምፈልገው የማንነት ጉዳይ የውክልና ጥያቄ መሆኑን ለማስገንዘብ፣ አሁን አልተወከልንም ነው አይደለም ብዙ ቦታ። እና ይሄ የውክልና ጥያቄ ደግሞ በተለይ ከሁለተኛው ዓለም ጦርነት በኋላ ብዙ መድረክ የያዘ ጥያቄ ይሆናል። እኛም ማናንሸራሽረው የውክልና ጥያቄ ታሪክ እንግዲህ ይሄ ነው እና መከራ ውስጥ የሚያስገባን ብዙ ጊዜ ከባርነትና ከጭቆና የወጣ ሕዝብ በዓለም መድረክ እንዴት ነው በእኩልነት የምወከለው የሚለው ጥያቄ ያው ከሁለተኛው ዓለም ጦርነት በኋላ ይነሳል። እና ይሄ ጥያቄ በሁለት ቦታዎች እንዴት ተነሳ ብሎ ማየቱ ጠቃሚ ነው። አንድ፣ ነጻነት በወጡ ሀገሮች ውስጥ ከቅኝ ግዛት ነጻነት ማለት ነው፣ እንደ ሀገር በዓለም መድረክ ላይ እንዴት እንወከል የሚለው ጥያቄ ድህረ ቅኝ ሀገረ መንግስታት post colonial state የሚባሉት እንዴት እንወከል የሚለውን ጥያቄ ሲያነሱ፣ ሁለተኛው ደግሞ እዚሁ ድህረ ቅኝ ሀገረ መንግስታት ውስጥ ያሉ የተለያዩ የማህበረሰባት ክፍሎች፣ ብሔር ብሔረሰቦች ልንላቸው እንችላለን፣ ሴቶችንም ጨምሮ እንዴት በእኩልነት እንወከላለን የሚሉ ጥያቄዎች ይሆናሉ። ሁለተኛው ደግሞ እዛው ቅኝ ሀገር ውስጥ የነበሩ minorities የምንላቸው እንደ ጥቁር አሜሪካውያን ለምሳሌ በባርነት የተገዙ ከገዢው ህብረተሰብ ጋር እንዴት በእኩልነት እንቀመጣለን ብለው የታገሉበት የውክልና ጥያቄ ከማንነት ጥያቄ ጋር የተያያዘ ነው። ይህን ካልን በኋላ ይሄ የውክልና ጥያቄ በድህረ ቅኝ ግዛቶች ላይ ትልቅ እንቅስቃሴዎች movement የምንለው፣ social movement፣ ማህበራዊ movement የምንለውን ያስነሳና በተለይም ደግሞ እዛው ቅኝ ገዢው ሀገር ውስጥ በአናሳ ህብረተሰቦች በየጊዜው የለውጥ እንቅስቃሴ ያስነሳ ነበር። በትልቁ የሚታወቀው የ1960ዎቹ፣ ብዙ አልገባም እዛ ውስጥ፣ ንቅናቄዎች በአሜሪካ ብዙ ጊዜ በዚህ ፕሮግራም ተነጋግረንበታል። የጥቁር ህዝቦች ንቅናቄ፣ የሴቶች ንቅናቄ የመሳሰሉት። እንግዲህ ይሄንን ሁሉ ያነሳሁት የውክልና ጥያቄ በተለይም ከ1960ዎቹ በኋላ በትምህርት ገበታም ሆነ በህብረተሰባዊ ንቅናቄዎች ትልቅ ቦታ የያዘ መሆኑን ለማመላከት ነው። ከ1960ዎቹ ንቅናቄዎች በኋላ በጣም ቢቀየርም ለበጎ ማለት፣ ይሄም አንዱ የተቀየረበት የትምህርት ገበታው ስለሆነ በአንዳንድ ድህረ ቅኝ ሀገሮች ለምሳሌ በደቡብ አፍሪካ እና በቅኝ ገዢ ሀገሮች በተለይም በአሜሪካ የውክልና ጥያቄ በማህበራዊ ጥናትና በሰውነት ጥናት መድረኮች በተለይም እንዲገቡ ስለተደረገ አካዳሚክ አመለካከትን በሰፊው ቀይረዋል። አካዳሚክ አመለካከትም ሲቀየር ፖለቲካ መድረኩ ይቀየራል ማለት ነው። ጥቁር ፕሬዚደንት እስከሚመረጥ ድረስ አስችሏል። ይሄው የአካዳሚክ ጥያቄ መነሳቱ፣ የኦባማ ዋይት ሀውስ መድረክ ላይ መውጣት በኃይለኛ የነጻነትና የእኩልነት ትግል ሲሆን አንዱ የትግል መስክ የትምህርት መድረኩን በመቀየሩ ነው። ይሄ post colonial studies የሚባለው ባህል ምንድን ነው? በቅኝ አገዛዝ መድረክ ውስጥ የድሮ ቅኝ ተገዥነት ማለት ምንድን ነው? Colonial studies የሚሉት ከአሁኑ ቅኝ ተገዥነት ጋር እንዴት ይያያዛል? Neo colonialism በሚሉት ጥያቄዎች ከ60ዎቹ ጨምሮ በደንብ ስለተካነ ነው በተለያዩ መድረኮች። እንግዲህ እኛ ሀገር ውስጥ ያልገባው ይሄ ነገር ነው፣ በኋላ እመጣበታለሁ። ነገር ግን ምንድን ነው የራሱ post colonial studies ም አሁን በጣም critic ሂስ እየበዛበት ነው። ለምን? ባህል ላይ ያተኮረ ጥናት ስለነበረ ኢኮኖሚ አላካተተም። ባህል እንዴት ነው የተቀያየረው? ባህል hybrid ሲሆን ሲገናኝ ከሌላ ባህል ጋር እንዴት ነው የሚሆነው ምናምን የሚለውን ከኢኮኖሚ ጋር አላገናዘበውም በሚል አሁን ትልቅ ሂስ ውስጥ እየገባ ነው። ነገር ግን የዚህ ትምህርት አካሄድ ደግሞ አንድ ቅድም እንዳልኩት ካፒታልን የሚያነቃንቀው በሀገር ውስጥ ብቻ ሳይሆን በዓለም ዳርቻ የሚያነቃንቀው ትላልቅ company ዎች የምንላቸው እነ ሼቭሮን ትላልቅ ኮርፖሬሽኖችን ያስፈራል። እንዲህ አይነት ጥያቄ አይደለም። ሲጠየቅ ሲጠየቅ ምንድነው እሱ ጋር ነው የሚሄደው። እሱ ጋር ሲጠየቅ ምንድነው እንዴ ትርፍህን አካፍል ሊሆን አይችልም አይደለም። ሁለተኛው የይገባኛል ጥያቄ ተነጠቅኩ ብሎ ለሚያስበው ሰራተኛ ክፍል በተለይም ላልተማረው ላልተመራመረው እንደሱ ሲል ደግሞ ላልተማረው ላልተመራመረው ሲል እንደውም
ትምህርትን በዘመናዊ ትምህርት ማዕቀፍ ማየት ብቻ እንዳይሆን ስጋት።
የእሱ ወይም የእሷ ሀብት ደግሞ አለማግኘት እነሱ የሚገባቸው ምንድን ነው ድሀ ሆኖ የሚኖር ለምሳሌ የአሜሪካ ሰራተኛ መደብ ጥቁሩ ነው የቀማኝ፣ immigrant ኡ ነው የቀማኝ ብሎ እንዲያስብ ያደርገዋል ካፒታሊስቱ። አሁን ለምሳሌ የትራምፕ base የምንለው ይሄ ነው። 39% የምንለው working class አሜሪካዊ ነው፣ ምንም ሀብት የሌለው። ነገር ግን ምንድን ነው የሚያስበው immigrant ኡና እንትኑ ቀማኝ። እንግዲህ ይሄንን ያነሳሁበት ምንድን የትምህርት አካሄዱ ደግሞ በሌላ መንገድ ደግሞ እንዲገፋ ተደርጓል። እና ስለዚህ ምን ሆነ አሜሪካ ውስጥ ይሄ ህዝብ በትግል የተገኘን የእኩልነት ጥያቄ ወደኋላ ሲቀለብሰው እናያለን። አሁን አይደለም ለ Black Lives Matter የመሳሰሉት ሲመጡ እናያለን። እና የትምህርት መድረኩም ወደ conservatism እንዲመራ ወይም የቀኝ ዘመም ትምህርት እንዲሆን እዛ ፍጭት ላይ ነው። አሁን እንግዲህ ሌላው የአሜሪካ የትምህርት መድረክ ብንል በዚህና በዛኛው በኩል እንግዲህ ይህ ሁሉ ትንተና ለምን አስፈለገ ካልን የውክልና ጥያቄ ከሱም ጋር ተያይዞ የሚመጣው የማንነት ጥያቄ ዓለም አቀፍ የጭቆና ጥያቄ መሆኑን ለማሳወቅና የአንድ ሀገር ውስን ጥያቄ አለመሆኑን ለማሳየት ሲሆን ከዓለም ጉዳዮች ጋር ከ global capital ጋር እስከ ተቆራኘ ድረስ ከሰፊው ዓለም የውክልና ጥያቄ ጋር ማያያዝ እንዳለብን ለማስረዳት ነው፣ ለመረዳትም ነው። የትምህርት ገበታችን ከአሜሪካና ከአውሮፓ ከተወሰደ ደግሞ እዛ ያለው የጭቆና ንቅናቄ ምንድን ነው፣ የእኛንስ የጭቆና ጥያቄዎች እንዴት ነው የምናገናዝበው ብሎ መጠየቅ ወሳኝ ነው ብዬ ገምታለሁ። በቅርብ አሁን የተደረገው ሰልፍ አሜሪካ ውስጥ ለምሳሌ በሚኔሶታ በተለያዩ ቦታዎች ኢትዮጵያውያኖች ወጥተው የተሰለፉበት የራሳቸው ethnic ብሔር ተጨቆነ ብለው የተሰለፉበት Black Lives Matter ሰልፍ ላይ ሲሳተፉ አላየሁም። በውስኑ የተወሰኑ ኢትዮጵያውያን እንጂ ምን ማለት ነው ጭቆና እንግዲህ አብሮ ካልተገናኘ እንደዚህ አይነት solidarity ከሌለ ምን ማለት ነው የአንድ ብሔር ጭቆና ኢትዮጵያ ያለ ያውም ደግሞ ከአሜሪካ ነው እሱን የምትታገዩ ኢትዮጵያ ያለ የብሔር ጭቆና ምን ማለት ነው? ይህን really መነጋገር ያለብን ሁኔታ ይመስለኛል። በዚህ አውድ ውስጥ ደግሞ የእኛ የትምህርት ገበታ በተለይም የውክልናና የማንነትን ጥያቄ የሚያነሳው የትምህርት ገበታችን ምን ይመስላል ካልን አንድ እነኚህን ጥያቄዎች ካለማገናዘቡም በላይ እኛ ከዓለም ተለይተን የምንኖር የሚያስመስል ሁለት፣ የ global capital ን ዋና ጫና የሚያገናዝብ አይደለም የትምህርት ገበታችን። ሶስተኛ፣ ባህልን እንደ ታሪከ ቢስ፣ ይሄ ahistorical የምንለው የማይለዋወጥ፣ static የሆነ፣ የማይነቃነቅ፣ ከዛም አልፎ ተርፎ ባህል ውስጥ የተለያዩ ባህሎች እንዳሉ የማያገናዝብ። ለምሳሌ አማራ፣ እንግዲህ አማራ የምንለው ራሱ ግራ የሚያጋባ ነው የተደባለቀ ነገር ስለሆነ። እና አማራ የምንለው ባህል ውስጥ ብዙ ሰዎች፣ ብዙ ባህሎች፣ ብዙ አስተሳሰቦች፣ ሴቶች፣ ጥቁር ሴቶች፣ ቀይም ሴቶች፣ ጥቁር አማሮች፣ ቀይ አማሮች። በዚህም እኮ አማራነት ስለሚረገጥ እኮ እቺ እንትን የመሰለች ጠይም አሳ መሳይ ሊሆን ይችላል። በአንድ በኩል ደግሞ በ derogatory መልኩ፣ በመጥፎ መልኩም ሊሆን ይችላል። እነኚህ ሁሉ ማንነቶች እያሉ፣ ሀብታም አማራ፣ ድሃ አማራ፣ እነኚህ ሁሉ ማንነቶች እያሉ አማራ ስንል ራሱ ያስደነግጣልና የአማራ ማንነት ከዓለም ጥቁር ሕዝብ ጋር እንዴት ነው የሚገናኘው? ለምሳሌ ጥቁሮች ነን እኛ ወደንም ጠላን እና የአማራ ሕዝብ ከ Black Lives Matter እንዴት ይገናኛል ሳይሆን የአማራ ሕዝብ ከትግሬ ሕዝብ እንዴት እንደሚለይ ነው የምንነጋገር። ይሄ በጣም አሳሳቢ ጉዳይ የጣለንም ይሄው ጉዳይ ነው። እና አንዳንዴ ምንድነው የብሔር ጥያቄዎች አሁን የሚነሱት እርግጥ እዚች ዓለም ላይ እኛ እንኖራለን እንደሚያስብልም ነው።
በጣም
እና የትምህርት ገበታውም የማያገናዝበው። ሌላው የማንነት ጥያቄ ላይ ደግሞ ስንመጣ በጥቅሉ የምንመለከትበትን ጉዳዮች አንዱ አሁን ቅድም ለእናንተም ስናገር ነበር የ patrilinear የሆነው ማንነት። ለምሳሌ አንድ ኦሮሞ ኦሮሞ ስንል ራሱ እኔ ግራ የሚያጋባኝ ኦሮሞ ላለሁ። ስለዚህ አንድ ኦሮሞ አንድ አማራ ያገባና የወንዱ ሀረግ ብቻ ነው የሚሄደው፣ ሴቷ በዛው ትጠፋለች። አንደኛ ራሱ ኦሮሞና አማራ ሲጋባ ምን እንደሚሆነው ልጆቹ እኮ ተደባልቀው ነው፣ ችግር ነው።
ውሁድ የሚለውን እኮ ላለመቀበል፣ ውሁድ ማለት ከሁለቱ ተቀላቅሎ የተዋሃደ አንድ የሆነ። እንግዲህ ይሄ ከአጠቃላይ ከዛን ጊዜ ጀምሮ የተነሱት የታዩት ፖሊሲዎቻችን ጋር አስተሳስራችሁ ልታዩ ትችላላችሁ። ሀገሪቱ አንድ ነች የሚለው ሀሳብ መመታት ስላለበት፣ ስለዚህ በተፈጥሮ የምናየው አባትና እናት ሆነው የሚወልዱት ልጅ አንድ ልጅ ነው። የሁለቱም ደግሞ ውሁድ ነው። ይሄም ነው ያም ነው። አሁን ባነሳሽው ኦሮሞም ነው አማራም ነው ማለት ነው ያ ልጅ። ውሁድነቱን አለመቀበል ማለት ያንን አጠቃላይ የሀገሪቱን አንድነትም ካለመቀበል ጋር አብሮ ይሄድ ይሆን ወይ ብዬ አሰብኩኝ። አሁን ስታነሺው የመጣ ነው።
አዎ፣ ፖለቲካው የተሰደረበት መንገድ ነው።
አዎ ነው። ብዙ ቦታም እኮ እንደሱ ነው። ነገር ግን እሱንም መነጋገር አለብን እኮ ነው። ያው ለምሳሌ አሜሪካ አንድ drop፣ አንድ ጠብታ ጥቁር ደም ቢኖርብህ ጥቁር ነው። አሁን በቀደም አንድ ሴትዮ የጻፈችው ስሟ ጠፋኝ። አሁን ኢዛቤል ዊልከርሰን የጻፈችው የአሜሪካን ጥቁሮች እንደ caste system ነው የሚገዙት ያለችው ስትናገር ምንድን ነው ከ Nazi Germany እንትን ጋር ታገናኘዋለች።
ኢዛቤል።
ግን የናዚ ጀርመኒ እንኳን Aryan race ን ለመገንባት የሂትለር Aryan ነው፣ ነጭ ነው፣ pure ነው ብሎ ለማለት አልቻለም። Because የተደባለቀ ብዙ ነገር ስለነበር ትላለች። ስለዚህ የአሜሪካን ጥቁር ሕዝብ ደግሞ የአንድ ጠብታ ደም እንደዚህ ሲተነተን የአሜሪካው እንዴት ጨካኝ እንደነበር፣ ከፋሽዝምም የበለጠ እንዴት ጨካኝ እንደሆነ ነው የምትናገረው።
እንግዲህ በቅድመ አያቱ የአንድ ወገን የጥቁር ደም ቢኖረው ነው አደለ?
ለነገሩ
ወይም ቅምቅም አያቱ ጥቁር ነው።
ደም ቢኖረው ጥቁር ጥቁር በቃ exact። እና እሷ ግን ያየ ፋሽዝም እንኳን ይሄን ሊያመጣው አልቻለም ነው። አንድ ነጭ ምንድነው ነጭ የሚያደርገው ሲል ብዙ ድብልቅ ነገር አለበት። ስለዚህ የመረጠ category አድርጎ ትናገረዋለች መጽሐፎች፣ category አድርጎ ነው አንድ ነጭ የሚመርጥ። እና ይሄ ነው እንደዚህ አይነቱን ነገር መነጋገር አለብን። እና አንድ ብሔር ስንል እዚህ ሀገሮች ምን ማለት ነው? ተዋልደናል እኮ፣ ተጋብተናል፣ ተጋምደናል። ምንድን ነው አንድ ብሔር ማለት ምንድን ነው የሚተረጉመው? እና ይሄንን በደንብ እየባሰ ከመምጣቱ በፊት ይሄን መነጋገር አለብን። እና ይሄንን ነው ማለት የፈለኩትና ትምህርት ገበታው አይሰጠውም ካልኩ በኋላ ችግራችን እየባሰ ማንነትም ወይም ውክልናም የሚተረጉሙት ደግሞ ምሁራኖቻችን ከዚሁ አይነት አመለካከት ስለሚመጡ ይሄ ኦሮሞ፣ አማራ ምነው categorically ይሄ በደንብ define የሚያደርገው categorically የሚተረጉሙ አይነት ትምህርት ገበታ ስለሚመጡ ችግር ላይ ወድቀናል ብዬ እገምታለሁ። የእነኚህ ጽሁፎች ነው አይደለም የሚወጣው፣ የእነኚህ ምሁራን ጽሁፎች ነው። የእነኚህ ምሁራን ጽሁፎች ነው። ምሁራኖች እኮ ናቸው የሚጋጩት ወጣቱን ይሄ ነው አንተ ኦሮሞ ነህ አንተ ምንድነህ እያሉ የሚያጋጩትም በዚህ አይነት ምልከታ ነው። እና
የኢትዮጵያንም የህብረተሰብ ችግር ከበፊት ጀምሮ የመሬት ስሪቱና የብሔር ብሔረሰቦች ጥያቄ ብቻ ነው ብሎ ነጥሎ እሱን መመልከትም አንዱ ችግር ሊሆን ይችላል።
ችግር በኋላ
ሁለቱም እስከ ዛሬ ድረስ እንግዲህ የመሬቱም ጉዳይ የዚህኛውም ጉዳይ እንደዚህ አይነት ችግር
አልተፈታም፣ የዚህም አልተፈታም። እሱን የስልሳዎቹ ላይ ስንመጣ በደንብ እንተነትነዋልና።
በደንብ እሺ ኤልሲ፣ የዚህ ዘመናዊ ትምህርት ስርዓት ምን ይዞ መጣ የሚለውን እንመለስበታለን። ይኩኖ በኢትዮጵያ እውቀት እና ትምህርት የተደራጀበት መንገድ ምን መሳይ እንደሆነ እንዲሁም ይሄ እውቀት እና ትምህርት በህብረተሰቡ እሴት ላይ ያደረገውን አስተዋጽኦ ምን መሳይ ነው በሚለው ላይ
ጥሩ ነው። የባለፈውን ማስተዋል ወይም ማስታወስ ይኖርብናል ብዬ ገምታለሁ።
አዎ አቋርጠን የተለያየ ነው።
ከአንድ ዓመት በፊት ስንገናኝ ምንድን ነበር የተባባልነው? የኢትዮጵያ ትምህርቶች አንዳንድ ድክመቶችን አነሳን እና ወደ መጨረሻ ላይ ኤልሳ እና ምን ይደረግ፣ ምን አይነት ስርዓተ ትምህርት እንቅረጽ የሚል ጥያቄ ስታነሳ ይህንኑ እንዲሁ እጅ በእጅ አሁን ለመመለስ ከምንሞክር ትንሽ አስበንበት እንመለስ ብለን ነው የመጣ ነው።
ቀጠሮ ይዘን የተለያየ ነው።
በጥቂቱ አስበን ነው ዛሬም የተገናኘ ነው። ጥያቄውን ደግሞ አሁን ካሉ ችግሮች ጋር ሰፋ አድርጋ አቅርበዋለች። ለምሳሌ የውክልና ጥያቄ የሚለው ይሄ ጥሩ መነሻ ሊሆነኝ ይችላል። እኔም የኢትዮጵያውያን ማንነት በኢትዮጵያ ትምህርት ምን ያክል ተወክሏል ብቻ ሳይሆን ምን ያክል አለ፣ የውክልና ጥያቄ የሚለውን ወደ ህልውና ጥያቄ ትንሽ ከፍ ልናደርገው እንችላለን። በስርዓተ ትምህርታችን ውስጥ አለን ወይ፣ የእኛ እውቀት ነባሩ እውቀት አለ ወይ የሚል ነገር ለማየት ነው። ከዛ ወደዚህ ለመንደርደር አንድ ማጠቃለያ ይዤ ነው የተነሳሁት፣ ወይም ደግሞ ማጠቃለያውን ከመጨረሻ ወደፊት አምጥቼዋለሁ። ትምህርትና እውቀትን ለያይተን ብናያቸው ብዬ አሰብኩ እና ትምህርት መንገድ ነው፣ መሳሪያ ነው። እውቀት ደግሞ መዳረሻ ወይም ውጤት ነው ወደሚል ሀሳብ ለመምጣት ነው። እንግዳው እንደዚህ ካልን የእኛ ትምህርት እውቀትን የተረዳበት ወይም እውቀት እንዲህ ያለ ነው ብሎ የበየነበት መንገድ የተሳሳተ ነው ብዬ እነሳለሁ። በዚህ ምክንያት የነበሩን እውቀቶች እውቀት እንደሆኑ እንኳ ሳይታወቅ ተረሱ፣ ተዘነጉ። ከዚያ ዘግይተን ፈራ ተባ እያልን እነዚህ እኮ እውቀት ናቸው፣ እውቀት ናቸውናም የትምህርታችን አካል መሆን አለባቸው ማለት ጀመርን። ግን ይህን ስንል የምዕራቡን ዓለም አሁን የደረሰበትን የምስራቁንም ጭምር አሁን በተለይ ደግሞ በቅርቡ የእውቀት ውጤቶች እያየን ስለሆነ ወኔያችን መሰለቡ አልቀረም። እነሱ በእውቀት የደረሱበት መራቀቅና እኛ ያለንበት ግርድፍ ህላዌ፣ ቅድም ኤልሳ በስፋት ያብራራሽው ነገር፣ ጥያቄዎቻችን እንኳን ከማን ጋር እንደሚናበቡ ያለማወቃችን ግርድፍ ነው ልለው እችላለሁ። በብዙ መስኮች የሚታይ ግርድፍነት ነው ያለብን። ርቀቱ መቼም የሚደራረስ አይመስልም። ደግሞም እነርሱ የደረሱበትን ለማየት እነርሱ ዘንድ መሄድ ሁሉ አላስፈለገንም። እነርሱ ራሳቸው መንደራችን ድረስ ብቻ ሳይሆን ቤታችን ውስጥ ሰተት ብለው መጥተውልናል። ቁሳቁስ ሆነው፣ ስልክ ሆነው፣ ቴሌቪዥን ሆነው፣ ረቀቅ ሲል ደግሞ ፊልም ሆነው፣ ጨዋታ ሆነው የየቤታችን አባል ወይም አካል ለመሆን ችለዋል። የመንግስታችንም እጅና እግር እየሆኑ ለእኛ እንደ ሰማይ የራቁ የእኛን እቅዶች ይፈጽማሉ። ባለፈው የነበረው ውይይት የውጭ ስራ ተቋራጮችን በኢትዮጵያ ዋና ዋና ስራዎች ስለመስጠት ነበረ እና ይህንንም ያስታውሰናል። ስለዚህ በወሬም በአካልም ከኛው ጋር ናቸው። በዚህ የተነሳ እነርሱ የሰሩትን የሰራ እውቀት እኛ የታለን በሚል ጥሞናዊ ጥያቄ የበታችነታችንን አሜን ብለን ተቀብለናል። ትምህርታችን እውቀትን የበየነበት መንገድ የተሳሳተ ነው ስንል ምን ለማለት ነው? ዘመናዊ ትምህርት በሀገራችን ሲጀመር መጀመሪያ የተባለው ትምህርት መጣ ወይም ገባ ተብሎ ነው ዝናው የተነገረው። መጣና ገባ የሚሉት ሁለቱም ግሶች የሚነግሩን ትምህርት እዚህ የሌለ ያልነበረ ከውጭ የሚመጣ ነገር መሆኑን ነው። ትምህርት ከውጭ መምጣቱ ባልከፋ ነበር። ትምህርት እውቀት አይደለም። ትምህርት የሚባለው ስልቱ የእውቀት ማግኛ መሳሪያው ነው። እውቀት እንግዳው በትምህርትም ሆነ በሌላ መንገድ የሚገኝ አቅም ነው። ትምህርት መንገድ ወይም መጓጓዣ፣ እውቀት ደግሞ መዳረሻ። በዚህ አተረጓጎም እንግዲህ ትምህርት እውቀትን የማግኛ አንዱ መሳሪያ ከሆነና ሌሎች የእውቀት ማግኛ መንገዶችም ካሉ ትምህርት በሌለበት እውቀት ሊኖር ይችላል ማለት ነው። ብዙ ምሳሌ መጥቀስ ይቻላል። ትምህርት ወይም ትምህርት ቤት ሳይኖር የላቀ እውቀት የተገኘበት ሁናቴ አለ። ይህ አባባል በግልባጩም ይሰራል። ትምህርት ኖሮ እውቀት ላይኖር ይችላል ማለት ነው። ይህም ደግሞ ጥሩ ምሳሌ አለ። ለዚህ ደንበኛው ምሳሌ እኛ ነን።
እሱ ላይ ነው ያለ ነው አሁን።
ትምህርት ቤቶች አሉን፣ እውቀት የለንም። ትምህርታችን የተደራጀበት መንገድ ራሱ እውቀት እንደሌለን ያሳያል። ቋንቋው፣ ሀሳቡና በዋናነት ግን ውጤቱ። መንግስት ሳይቀር እውቀት እንደሌለን በቃል ሳይሆን በተግባር አምኖ ዋና ስራዎቹን ለውጭ የስራ ተቋራጮች መስጠቱ ለዚህ ምስክር ነው። ስለዚህ ትምህርት ከእውቀት ማግኛ መንገዶች አንዱ በመሆኑ ነው ከውጭ መምጣቱ ባልከፋ ያልነው። ከውጭ የመጣው ትምህርት ሙሉ በሙሉ ነባሩን ትምህርት ከቦታው ነቅሎ መተከሉ ግን ጎጂ ነገር ነው። ሌላኛው ጥፋት ደግሞ ትምህርቱ ከውጭ ሲመጣ ወይም ስርዓቱ፣ አካሄዱ፣ መላው ከውጭ ሲመጣ እውቀትንም ከውጭ ይዞ ለመምጣት መሞከሩ ነው። እውቀት በትምህርትና በሌሎች መንገዶች የሚፈጠር ሰብአዊ ሀብት ነው። ስለሆነም እውቀት እዚሁ አለ። 3000 ዓመታት ኖረናል እንደ አንድ ስልጣኔ ስንል ዝም ብለን አይደለም የኖርነው። በትምህርትም በተሞክሮም በባህልም የበለጸገ እውቀት አለን። እውቀታችን የፈጠረው ስልጣኔ የተደላደለው ዓለም ዛሬ ከሚጠቀምበት ስልጣኔ ጋር የሚመጣጠን፣ የሚደነቅ፣ በዝርዝር ጉዳዮች ላይ ሳይቀር የተራቀቀ ነው። ከዝርዝር ጉዳዮች አንዱ የእኛ ጥንታዊ ስልጣኔ ስለ ሴቶች የሚሰጠው ቦታ ነው። ኤልሳ ይህንን ጉዳይ እያሰብሽበት ስላለሽ ለዚህ አንድ ሁለት ነገሮች ለማከል ነው ይህንን የማነሳው።
ከጥንት ነው የምትለው?
ከጥንት ከጥቂት ዓመታት በፊት በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር የሆኑት ዶክተር አበራ ደገፋ በቦረና የገዳ ስርዓት ላይ ለዶክትርና የሚያበቃ ጥናታቸውን ሲያቀርቡ ለማድመጥ ገብቼ ነበር እና ጥናታቸውን አቀረቡ።
እሺ።
ድንቅ ነው ጥናቱ። ጠያቂ ሆነው የመጡ አንድ የውጭ ዜጋ ፈረንጅ ነበሩ። እሳቸውም ጥያቄዎቻቸውን ካቀረቡ በኋላ ገዳ ለሴቶች ቦታ አይሰጥም፣ ሴቶችን ያገላል፣ ይህንም በጥናትህ ማካተት ነበረብህ ብለው አስተያየት ሰጡ። በወቅቱ በአድማጭነት ተቀምጠው ከነበሩ ሰዎች ውስጥ ፕሮፌሰር ተሰማ ታአ መጨረሻ ላይ አስተያየት ለመስጠት እድሉ ለጉባኤው ሲሰጥ ፈረንጁ ባነሱት ነጥብ ላይ ፕሮፌሰር ተሰማ አስተያየት ሰጡ። በገዳ ስርዓት ደንብ አሉ፣ አንዲት ሴት ብትደፈር ምስክር መጥራት ሳያስፈልጋት በወንዱ ላይ ጽኑ ቅጣት ይጣላል አሉ። ምን ማለት ነው? ይሄ እንግዲህ አንዲት ሴት ምስክር ፊት ያንን አሰቃቂ ክስተት ድገሚው መባል፣ አብራሪው መባል፣ አመሳክሪው መባል ሊያስከትልባት የሚችለውን የስነ ልቦና ቀውስ አባቶቻችን አበጥረው ያውቁታል። አበጥረው ስላወቁትም ከዚህ መከራ ሴቷን ይጋርዷታል፣ ያምኗታል፣ ያከብሯታል። ቃሏ ራሱን ችሎ የሚቆም ያለ ምስክር የሚታመን ነገር ነው ማለት ነው። በርካታ ስልጣኔዎች እስከ ቅርብ ጊዜ ድረስ ሴቶችን ለምስክርነት እንኳን አያበቁም። ከነዚህ አንጻር ገዳ የኛ አንዱ የእውቀትና የምርምር ምንጭ ሊሆን ይገባ የነበረው ገዳ የሰጠውን ቦታ ማወቅ አለብን። ስለዚህ ይህ አዋጅ ዛሬን ስልጣኔ የቀደመ የተራቀቀ ስልጣኔ መሆኑን ያስረዳናል። በጥቅሉ ደግሞ ገዳ ለኢትዮጵያውያን ካሉን በርካታ የእውቀት ሀብቶች አንዱ ነው። ሁሉም ብናውቅ እውቀታችን ምን ያክል እንደሚካብት ለመገመት እንችላለን። ስለዚህ አሁን በዚህ አንጻር ነው የዛሬ ውይይታችን የምናደርገው። እኛ ያሉን እውቀቶች አሉ። ከዛ እነዚህ ምን ያክል የትምህርታችን የስርዓተ ትምህርቱ አካል ናቸው። ስለዚህ ትምህርቱ እነዚህን መፈልፈል ነበረበት። ከዛ ፕሮፌሰር ተሰማ ይቀጥላሉ። በአሜሪካ ሀገር ተማሪ ሆኜ በነበረበት ጊዜ አሉ ዋነኛዋ አማካሪ ሴት ነበሩ። ሁለተኛው ደጋፊው አማካሪ ደግሞ ወንድ ነበሩ። ነገር ግን እኔ በማገኘው ወይም ለእኔ በሚሰጡት ግልጋሎት ሁለቱም በደረጃ ወይም በማዕረግ academic rank በሚባለው አንድ ሆነው ሳለ ሴቷ የሰውየውን ሲሶ ወይም ደግሞ ከዛ በታች የሆነ ክፍያ ይከፈላቸው ነበረ። ይህ እንግዲህ በ1980ዎቹ በፈረንጅ አቆጣጠር ይመስለኛል አሉ። ስለዚህ ይሄ ምን ማለት ነው? እኛ ያለንን ባለማወቃችን ወደኋላ ቀረን እንጂ ዓለም ሊደርስበት የሚጣጣርበትን እውቀት እጃችን ላይ ይዘነዋል። ስለዚህ
ግን ደግሞ እሱ እንደ እውቀት ነው የምትለው አይደል?
እውቀት ነው እውቀት።
እና በዘመናዊ ትምህርት ያጣነው ነው። በዘመናዊ ትምህርት አኳያ ደግሞ ሴቶች አሁን እኔ እንግዲህ የጥንቱን አላጠናሁም።
ዘመናዊ ትምህርታችን
የጥንቱን ማጥናት አለብኝ። የሴቶችን ቦታ በስልጣኔያችን ውስጥ ብዙ ጊዜ ሴቶች ግን በጣም ተጨቁነው ጥንታዊ ስልጣኔያችንም ሆነ አሁንም ያለው ስልጣኔያችን
ጥንታዊ ስልጣኔያችን እኮ አንዱ ገዳ ነው። አሁን እየነገርኩ ያለሁት
አዎ ገዳ ግን ብዙ ምሁራን እኔ አላቅም እንግዲህ ያነበብኩት ከብዙ ምሁራን ያነበብኩት የሴት ተሳትፎ በጣም የቀነሰ ነው የሚል እንግዲህ በዚህ ረገድ የመደፈሩን ያመጣኸው ምናልባት በሱ ረገድ ሊሆን ይችላል።
አሁን
ግን ብዙ ሴቶች ኦሮሞ ምሁራን ሴት ላይ የነበረው የገዳ አመለካከት የተዛባ ነው። እሱንም ለማለት ሳይሆን ብቻ ምንድን ነው የዘመናዊ ትምህርት የበለጠ የሴትን ጭቆና እንደውም አባብሶታል። አዎ ለማለት
አባብሶታል ሳይሆን እኔ የምለው ጀምሮታል ነው። እንደውም ይሄ አንዱ የገዳ ገጽታ ነው። እኔ ለምሳሌ ነው የጠቀስኩት። ከዛ ወደ ሲንቄ መሄድ እንችላለን። ሲንቄ ሲኬድ ሌላ ገጽታ አለ። እንደገና ገዳ ብቻ አይደለም ያለን ሀብት፣ ሌላ ቦታ ላይ ስንሄድ እነዚህ ሁሉ ተደምረው የሚያመጡት የትምህርት ስርዓት ቢሆን ኖሮ ለሴቶች የተሻለ ቦታ የሚሰጥ ባህል፣ ሰፊ ባህል ይኖረን ነበረ። ይሄ አንዱ ነው።
ዋናው ደግሞ ይኩኖ እስማማለሁ።
እሺ፣
ራሱ ሲንቄና ገዳ ዘመናዊ ትምህርት ውስጥ ለምንድን ነው ያልገባው?
እሱ ነው ጥያቄው።
ዘመናዊ ትምህርት የምንማር እሱን መሆን አለበት ዋናው
እሱ ነው እኮ። አዎ።
እንግዲህ አሁን እኛን ይዩት።
ጥያቄ።
እኛ አሁን የነበርንበት በገዳ ዘመን አንዲት ሴት ያለ ምስክር አጥቂዋን የመቅጣት ደረጃ ላይ ነበርን። እኛ እዚህ ላይ ተኝተን እያለ ለምሳሌ አሜሪካውያን ቅድምም ስላነሳሻቸው በዚህ አይነት እውቀታችን ላይ አንቀላፍተን እያለ ያድሎ ስርዓታቸውን፣ በጾታ ላይ የተመሰረተ ያድሎ ስርዓታቸውን አንድ በአንድ እየነቀሉ ሊጥሉና ጭራሽ እኛኑ መለስ ብለው ሴቶችን አክብሩ ብለው ሊመክሩን በቅተዋል በአጭር ጊዜ። ይህን ሳጠቃልለው ቅድም ያልኩት አሜሪካ ቢያንስ አሁን ባየነው በሴቶች መብት ጉዳይ ዛሬ ላይ ለመድረስ የምትጥርበት ደረጃ እኛ ጥንት የነበርንበት እና ተዘናግተን የረሳነው የገዳ ፍልስፍና ላይ ነው ለመድረስ የምትፈልገው።
ለዚያውም አሜሪካውያን ሴት ተደፈርኩ ብትል በጣይ በጉባኤ ነግረውባት መጠቋቆሚያ አድርገዋት ሲያበቁ በዳዩን ይቀጣሉ። ደፋሪውን በሕግ ለማደባየት ሲሉ የተጠቃችውንም አብረው መንፈሷን ይደቁሱታል። ተመልሳ እንዳትነሳ ያደርጓታል። ይህን ጥፋትም አሁን ገና እየተረዱት ነው። የሚመጡበት መፍትሄ ካለም ጥንት የእኛ ወላጆች ያደርጉት እንደነበረው የሴቲቱ ማንነት እንዳይገለጥ የሚያደርግ ዝግ የክርክር ስርዓት መዘርጋት ነው። ይሄ ይመስለኛል የሚያደርጉት። ይህ ማለት ምን ማለት ነው? ምዕራባውያን የገዳ ሰብአዊ ልዕልና ላይ ገና አልደረሱም። እኛ የተውነው የእውቀት ምንጭ የእውቀት ክምችት ላይ አልደረሱም ማለት ነው። እኛ ወደ ጣልነው እየተንጠራሩ ነው ያሉት ወደሚል እንሄዳለን። ሌላ አንድ ምሳሌ ልጨምር እችላለሁ በዚህ ጉዳይ ላይ። ድሮ አዳኝ ነበርን አይደለም? የሚታደነውን ጨርሰን እንስሳ ማርባት ጀመርን። ማረስም ከዛ በኋላ ቀስ እያለ መጣ። ከዛም መነገድ። አራሽነታችን ሲበረታ እንስሳን ይዞ ለግጦሽ ከቦታ ቦታ መንከራተቱ ቀረና ተረጋግተን መኖር ጀመርን። ስለዚህ አራሽ ከመሆናችን በፊት የነበረው አዳኝነት የአዳኝነት ዘመን ጥንት ነው፣ በጣም ጥንት። ከዚያ በኋላ ከእርሻም አልፈን ስልጣኔዎችን ገንብተን አፍርሰን እንደገና ገንብተን እንደገና አፍርሰን ወድቀን ተነስተን እንደገና ወድቀን እዚህ ላይ ነው ያለነው። አሁን ወድቀናል ወይስ ተነስተናል ወይስ ዘመም ብለናል ለመውደቅ ወይስ በርከክ ብለናል ለመነሳት ብላችሁ ብትጠይቁኝ እንደየአተያዩ የሚፈረድ ነው። ጉዳያችን እዚህ አይደለም ዛሬ። ጉዳያችን ግን ከአዳኝነታችን ዘመን አንስቶ እስካሁን የዘለቀ የሚመስለኝ አንዲት ባህል ወይም ድርጊት ስለ ሴቶች ያለንን አስተያየትና ቦታ የሚናገር ይመስለኛል። ስለ እሱ ትንሽ ለማውራት ነው። ሴት ልጅ ዶሮ፣ በግ፣ ፍየል በጥቅሉ እንስሳት አታርድም አይደለም። አንድ ጊዜ በአዲስ አበባ ዩኒቨርሲቲ በህብረተሰብ ሳይንስ በተለይ በ gender studies ስርዓተ ትምህርት ውስጥ ያሉ መምህራን ይህ ጉዳይ ሴትን የመጨቆን አንዱ ገጽታ ነው በሚል የተነሳ የማዕድ ላይ ውይይት ነበር። በዚሁ አጋጣሚ ብናነሳው ሊጠቅም ይችላል ነው። በውይይቱ የተሳተፉት ሴትያ ተሟጋቾች፣ ፌሚኒስቶችን ነው ሴትያ የምላቸው።
ፌሚኒስት ማለት ሴትያ ነው ወይ ማለት?
ይሻላል። ይህንን የወሰድኩት ባለፈው ትዝ ይላችሁ እንደሆነ ታላቁን ሼክ ስታነጋግሪ እናትያ ብለዋል እንጀራ እናትን እና ያ አክብሮት ነው። ምንም እና ሴትያ ቢባል አንድ ልታስቢበት ምቺ ነው።
ቆንጆ ነው። ሴትያ ጥሩ ነው። አዎ፣ እሺ።
በወሎ የተለመደ ነው እናትያ ይባላል። ስለዚህ እሱን አንድ ጀምረን ሴትያ ልንለው እንችላለን። ሴት ልጅ የዶሮን አንገት ለመቀንጠስ አሉ እነዚህ ተሟጋቾች ባሏን ወይም ልጇን ወይም ማናቸውንም ወንድ መጠበቅ የለባትም ብለው በምሬት ተናገሩ። መቀንጠስ ነው ያለብን ዶሮዋን አሉ። እኔም አስበው የሴት ልጅ ዶሮዋ ለማረድ ልክ በቦረናው ገዳ ቃሏ ያለ ምስክር እንዲታመን እንደተደረገው ሁሉ ባህላችን ለሴትነት የሰጠውን የላቀ ክብር የሚያሳይ ክስተት ነው ብዬ ነው የምመለከተው። እንዴት ነው ጥያቄው?
ነፍስ አለማጥፋት።
አዎ፣ ሴት ነፍስን ትሰጣለች። ማህፀን ያለው ከሴት ዘንድ ነው። ማህፀን የሚለው ቃል ሐጸነ ከሚል ነው የሚወጣው። ትርጉሙ ከበከበ፣ ተንከባከበ፣ አቀፈ፣ ደገፈ፣ አነጠ ማለት አነጸ። ሐጸነና አነጸ አንድ ነው። ህንፃ እንደማድረግ ማለት ነው። አሳደገ ነው። ሰውነትን ከጠብታነት ወደ ግዙፍ ህያውነት ወደ ግዙፍ አካልነት የምታልቀው ሴት ናት። ጨቅላ ወይም ጫት ሆኖ ከማህፀን ከወጣ፣ እመጫት የሚለው ከዚህ የመጣ ነው። ጫት ማለት ጸአት ነው። ጫት ሆኖ ከማህፀን ከወጣ በኋላ ጡት የሚያገኘው እናቱ ዘንድ ነው፣ ሴት ዘንድ ነው፣ በእንስሳም በሰውም። ስለዚህ ሴት የህይወት አጋፋሪ ነች። አጋፋሪ ማለት አስገቢ ነው። አለቃ ደስታ ገፈረ፣ ቸፈረ፣ ቃመ፣ ቻመ፣ በላ ብለው ተርጉመውታል። ማስገባት ነው ትርጉሙ። ስለዚህ ወደ ህይወት የምታስገባ አጋፋሪ ነች ሴት ማለት፣ ወደ ህይወት የምታመጣ የህይወት ባልደረባ። ይህ አስተያየት ጠልቆና ዘልቆ በሚታወቅበት ባህል ሴትን እንስሳን ግደይ ብሎ ማለት የሁለት ተቃራኒ ኃይሎች ማለትም የሞትና የህይወት አጋፋሪ እንድትሆን መጠየቅ ይሆናል። በሌላ አባባል ሴትን ለኩፋሌ ነፍስ መዳረግ ይሆናል። ስለዚህ ህይወትን በሰጠችበት እጇ ህይወትን አታጠፋም፣ ነፍስ ሰጥታ መልሳ ነፍስ አትነሳም። የክብር የልዕልና መገለጫ ነው ብዬ ነው የምተረጉመው። ከዚህ በኋላ የመጣው ክርስትና ይህን ባህል ለማክበር ተገዷል። ይህን አስተሳሰብ ለማክበር ሲባል በክርስትና የክርስቶስ ተምሳሌት የሆነው ህብስት ወይም ድፎ ዳቦ ሳይቀር መጀመሪያ ላይ የሚቆርሰው ወይም የሚያርደው ወንድ ነው። ፍጹም ወይም ክብ በመሆኑ እንደ ሕያው ይቆጠራል። አባትየው ከገደለው በኋላ እናት ለሚመገበው ትሰጣለች። ጥንቅቅ ያለ አስተሳሰብ እና አፈጻጸም እንዲህ አይነት የጠራ ባህል እኔ አይቼ አላቅም። ከዚያ ዝቅ ሲል እንጀራ በማዕድ ሙሉ ሆኖ ሲቀርብ የመቁረሱን ስራ የሚሰራው ወንድ ነው፣ ይገድለዋል ማለት ነው። ከዛ የመስጠቱን የማብላቱን ስራ ሴቷ እናቲቱ ትሰራለች። ተረት አለን፣ ሌባ ላመሉ ዳቦ ይልሳል። ለምንድን ነው የማይገምጠው ዳቦን?
አላውቅም።
እንጃ ንገረን።
የማይገምጠው እኮ ዳቦው መገደል አለበት መጀመሪያ። ይሄ ደግሞ ሰው ተሰብስቦ በጉባኤ የሚደረግ ነገር ነው።
ስለዚህ ይልሰዋል፣ መጀመሪያ
ስለዚህ ይልሰው እርቦታል፣ አይገምጠውም። ከገመጠው ሊታወቅ ነው። ስለዚህ ይሄ ነው። ይህ ያለማረድ ያለመቁረስ ጉዳይ የላቀ ሴት አክባሪ ስልጣኔ እንጥፍጣፊ ነው። ምንነቱን ሳንረዳ ድራሽ አባህ ይጥፋ ብለን ባናወግዘው ይሻለናል ብዬ ገምታለሁ። ለዛሬ የማይጠቅመን የማንፈልገው ሆኖ ሲገኝ ደህና ሰንብት ብሎ ቤተ መዘክር ውስጥ መክተት ይቻላል። ግን እንዲህ ያለው አስተሳሰብ በቀጥታም ሆነ በተዛምዶ የወለዳቸው ታላላቅ አስተሳሰቦች አሉን። ነገረ መለኮታችን ጭምር ለዚህ ማሳያ ነው። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቅድስት ድንግል ማርያም የተሰጠው ክብር በሌላ ሴትን አሳንሶ በሚያይ ባህል ውስጥ ሊደረግ የሚችል አይመስለኝም። ማርያምን የቤተ ክርስቲያኒቱ ሊቃውንት ደራሲያን መትሕተ ፈጣሪ መልዕልተ ፍጡራን ብለው ይገልጿታል። ከፈጣሪ በታች ከፍጡራን ሁሉ በላይ ማለት ነው። የቅዱስ ያሬድ ድርሰት የሆነው አንቀጸ ብርሃን ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ ይላል። ስድስት ክንፍ ካላቸው ከሱራፌልና ብዙ ዓይን ካላቸው ከኪሩቤል የበለጠ የመታየት ግርማ አለሽ ይላታል። ይህንን የሚለው ስለ ማህፀኗ ነው። ከዛ እነሱ ከሳቱ ለመከለል በክንፎቻቸው ይጋረዳሉ፣ አንቺ ግን የነበልባሉ ማደሪያ ሆንሽ፣ ልብስ ሆንሽ፣ ሸፈንሽው፣ አቀፍሽው እያለ ያችን ይላል። ስለዚህ ይሄ የማህፀን ውዳሴ የማህፀን ክብር የመጣው ነባር ከሆነው ኢትዮጵያውያን ከአዳኝነት ዘመን አንስቶ ካልኩት አንስቶ ያለው ለሴት የነበረ ክብር ነው። ይህን ማወቅ የሚጠቅመን ለምንድን ነው? በብድር ፍልስፍና ደግሞ ብዙም ጸያፍ ባለበት በባዕድ ፍልስፍና ተመርተን፣ ይህን ስል ምንም ሀፍረት አይሰማኝም፣ ጸያፍ ነገር ብዙ ስላለበት በዚህ ተመርተን ጫፍ ጫፉን የሴቶችን እኩልነት እናክብር ከሚል ቁንጽል አስተሳሰብ ላቅ ብለን ሴቶችን በልዩ ማዕረግ የሚንከባከብ የሰመረ ከቋንቋዎች ያለፈ ባህል የነበረን የተከበርን ሰብአዊ ማህበር እንደነበርን የሚያስታውስና ያንንም በተጨባጭ ዛሬ ላይ ለማስፈን የሚችል ትውልድ ለመቅረጽ እንድንችል ነው። ከውስጣችን ከዘረመላችን ውስጥ ያለውን የስልጣኔ ረመጥ ብንቀሰቅሰው ቦግ ብሎ ሊነድልን ይችላል። እሱን አዳፍነን እንበደር ስላልን ያው ጭሱ ሲያጨናብሰን እስካሁን ድረስ አለ። ስለዚህ አንድን ኢትዮጵያዊ አትድፈር ብሎ ለማስረዳት የዓለም አቀፍ ሕጎችና ስምምነቶች አይደሉም የሚያስፈልጉን። የራሱ የወላጆቹ ከጥንት የወጣ ነገር ይህንን እንዲጸየፍ ያደርገዋል። ከዛ ደግሞ ከሱ ጋር ተባባሪ ሕጎችን ደግሞ በእኛው አስተሳሰብ ላይ ተመስርቶ መስራት ይቻላል ብዬ አስባለሁ። ለምሳሌ የተነሳ ነው የራሳችን አስተሳሰቦች በስርዓተ ትምህርታችን እንደሌሉ ተደርገው እንዴት ወደኋላ እንደተመለስን።
አዎ በጣም ጥሩ ነው። ወደሚቀጥለው ይወስደናል። ይበልጥ ደግሞ ይሄንን እንደገና ተመልሰን እንድንመለከተው ይረዳ ይመስለኛል። የሚቀጥለው ይሄ የለውጥ እንቅስቃሴዎች በተማረው ልሂቅና እነዚህ ባስተማሯቸው ተማሪዎች አስተዋጽኦ እየተነዳ ነው ኢትዮጵያ ውስጥ እዚህ የደረሰውና እነዚህ ጥያቄዎች የኢትዮጵያ የማህበረሰብ ችግር ተብለው ተነጥለው የተቀመጡ ጥያቄዎች የተፈቱበት መንገድ እና የማንነት ችግሮችንም በዚህ ውስጥ ምን መፍትሄ ይዘው እንደመጡ ብንመለከት ጥሩ ነው። ኤልሲ ቅድም አንስተሸዋል። ይሄ ግራ ዘመም የሆነው የፖለቲካ እንቅስቃሴ መነሻው በልሂቃኑና በተማሪው ንቅናቄ ላይ ተመስርቶ ስለሆነ ያ ወዴት ወሰደን የሚለውን ለማየት እንዲረዳን ነው።
እሺ፣
ነገር ግን ደግሞ እንደው አንድ ነገር እዚች ላይ ብጨምር የትምህርት ስርዓቱ አውሮፓዊ ተኮር የትምህርት ስርዓት ነበር ቢባልም ተማሪውንም ሆነ የዘመኑን ልሂቅ በድሆችና ተበደሉ በሚለው ማህበረሰብ ላይ ያለውን የፍትህ ጥያቄ የማዋለድ ስራ ሰርቷል። እሱንም እየተገነዘብን ለማለት ነው። እሺ።
እዛች ውስጥ አንድ ይኩኖ ላላት መናገር ፈልጋለሁ። ብቻ ይሄ የሴቶች ጥያቄ እርግጥ አንተ የምትለው በጣም ይገባኛል። እውቀትና ትምህርት ምንድን ነው አንዱ ትልቁ ችግራችን። አሁን ለምሳሌ በኋላ የምንመጣበታለን። አሁን ማዣ ለጠየቀችው ለተማሪው ንቅናቄ ራሱ ከየት ነው ያመጣ ነው ምናምን የሚለውን ጥያቄ ነው። እሱ አሁን የምንመለከተውን የትምህርት ገበታ ራሱ የ development ላይ ያተኮረ፣ ልማት ላይ ያተኮረ ትምህርት፣ ሌላውን የማያገናዝብ ትምህርት ነው አሁን የደረስንበት ሁኔታ ያደረሰ። እሱ ይገባኛል። እና እውቀት የምንለው ራሱ ገዳ እንደ ባህል የሚታይበት ምክንያት እስካሁን ድረስ ገዳ ራሱ ለምንድን ነው ዘመናዊ ትምህርት መዋቅራችን ላይ ያልገባው የሚለው ጥያቄ በየጊዜው የምጠይቀው። እንደ ገዳ አይነቶቹ እንደዚህ ፍትህ የሚያመጡ structure ኦች ነበሩ፣ ተቋማት ነበሩ ምናምን ምናምን ካለ ለምንድን ነው ያላገባ ነው የማናገባው? አሁንስ ለምንድን ነው የፈረንጁ ትምህርት የሚተምነው እስካሁን ድረስ የሚለው ጥያቄዎች እሱን ማንሸራሸር አለብን። እና ትምህርትና እውቀት የሚለው ይገባኛል። ግን ይሄ የሴቶች ጥያቄ ደግሞ በጣም layered ወይም ብዙ ረድፍ ያለው ነገር ነው። እኔ ሴት ስለሆንኩ ሳይሆን ብዙ አይነት layer ያለው ነው።
ጥንታዊም ቢሆን ተፈርጆባታል። በቃ ሴት ላይ የተወሰነ ነገር ተፈርጆባታል። ጥንታዊ እውቀቶች ሊኖሩ ይችላሉ። አሁን እንደ መደፈር እንዳልከው አላቅም እሱን ለምሳሌ እና የተወሰኑ እኔ አሁን በዘመናዊ የሴት ሴትያ የዘመን ራሱ ቋንቋው ደስ አይለኝም። ፌሚኒስት የሚለው ራሱ ቋንቋ ከየት ነው የመጣው ይሄ? እና ሁል ቀን የምታገለው እሱ ነው።
ይሻልሻል። ሴትያ ነው የሚሻለው፣
ፌሚኒስት የሚለው ራሱ ብዙ ሸክም ይዞ ነው የሚመጣው፣ ብዙ ጫና። ፌሚኒስት የሚለው በዛ ታሪክ ስለሆነ የሚተረከው ስናመጣው እዚህ ራሱ ችግር አለው። እና ችግሩ እንትኑ መሆን ያለበት ደግሞ ዶሮ አረደች አላረደች አይደለም ጥያቄው መሆን አለበት። ከዛ በላይ መሆን አለበት።
የላቀ መሆን አለበት።
ስብዕና ላይ መሆን አለበት።
ሰብእና ነው። አዎ
የስብዕና ጥያቄ መሆን አለበት። እና ትምህርቱ ያመጣብን ነው። እዚህ የሴትም ጥያቄ ላይ ለምሳሌ የስብዕናውን ጥያቄ ትቶ እንደ ወንድ ለምን አልለበሰችም ወይም እንደዚህ አይነት ጥያቄ ይሆናል፣ የፈረንጆቹ ጥያቄ ይሆናል።
አዎ፣
እና ቅብ አዎ ይሄ ትክክል ነህ።
ቅብ ጥያቄዎች እነዚህ ከላይ ያሉ።
እና እሱ ላይ እንደ ብሔሩም ታሪክ ማለት እንደ ብሔሩም
አዎ፣ አሁን ምንድን ነው ጥሩ ነገር ነው። አሁን ይህን ያነሳ ነው እንደ አንድ ምሳሌ ነው እንጂ ይሄ የሴቶች ጉዳይና ምናምን በደንብ አስበንበት የምንዘልቅበት አይደለም።
ማለት ነው።
አንቺ ትችያለሽ እዛ ውስጥ ብትገቢ፣ እኔ አልችልም።
እንዴ ወንዶችም እኮ ሴትያዎች ሊሆኑ ይችላል።
ያሰብኩበት አይ አይደለም፣ እሱ ማለት አይደለም።
እንትን ነው ምንድን ነው?
እስካሁን አላሰብኩበትምና ከዚህ በላይ ጠቀም ያለ ነገር ላቀርብ አልችልም።
አዎ
ለምሳሌ ግን የነበሩን እውቀቶች የተዘነጉባቸውን ረድፎች እንደው በአጋጣሚ አንድ ሁለት ሶስት ጠቅሶ ስርዓተ ትምህርቱን ለመገምገም ነው አሁን ያመጣሁት።
አዎ፣ አሁን ኤልሲ የምትለው እንደሚገባኝ አንተ ከሰጠኸው ምሳሌ ጋር ብቻ ሳይሆን የወቅቱን የሴትያ ጥያቄዎች ተብለው የሚነሱት ጥያቄዎች አንዳንድ ጊዜ የሚገፉት ከውጭ ነው። በአገራችን ሁኔታ ላይ የተመሰረቱ አይደሉም። ከውጭ ስለሚገፉና ያንን በሚቀርጹ ድርጅቶች አማካኝነት የሚመጡ እንጂ ስረ መሰረቱን በተለይ እንዳውም ቀደም ብሎ በአብዮቱ ወቅት የነበሩትን የሴቶች ትንታኔዎችን ትቶ እንደገና አሁን ደግሞ የመዋስ ነገር አለና
ልክ ነው። የመዋሻ
አንድ ላይ ነው ያለ ነው። አዎ ያጠናክራል።
ያጠናክራል ያንተን ሀሳብ። አዎ።
አንድ ላይ ነው ያለ ነው። ከውስጣችን በወጣ
አይ ልክ ነው። እሱን እንደው ትንሽ መስመር ለመስጠት ብዬ ነው።
መልክ
እና ይሄንን ትምህርት አንተ ያልከውን እውቀት ብዙዎቻችን የሴቶች ትግል ላይ ያለን ሰዎች ማወቅ አለብን እና እሱ በጣም ወሳኝ ነገር ነው ብዬ ገምታለሁ። እኔም አሁን ባለሁበት ደረጃ ማለት ነው። መዓዛ ከምትይው ጥያቄ ከየግራ ዘመሙ ጥያቄ አሁን እንመጣበታለን። ከዛ በፊት የፕሮፌሰር አማረ አስገዶም አንድ የጻፋት ጽሁፍ Freedom as Quality of Education 2005 በአውሮፓውያን አቆጣጠር የታተመች ናት እና እሱ እንኳን postmodern perspective ነው የሚለው። እኔ በ postmodernism አላምንም። አንዱ ደግሞ ይኸውልሽ እንደዚህ ስትቃወሚና ይሄ ነገር ትክክል አይደለም፣ የውክልናን ጥያቄ ማየት አለብን፣ የምናምን ጥያቄ ማየት አለብን ሲባል አዲስ አበባ ዩኒቨርሲቲ ምሁራን label የሚያደርጉሽ postmodern ናት። እንዴ postmodernism አይደለም ይሄ፣ አንገብጋቢ ጥያቄዎች አሁን መመለስ ያለብን ጥያቄዎች ናቸው እና በደሞ postmodern perspective ብሎ ነው የጻፈውና እሱን term ላለመጠቀም ለማለት ነው። ስለዚህ because ደስ ይላል አይደለም?
በጣም ጥሩ ጽሁፍ ነው በነገራችን ላይ ኤልሲ እንኳን ላክሽልኝ።
አዎ በጣም እንግዲህ ጽሁፎቹን ሁሉ አደንቃቸዋለሁ የፕሮፌሰር አማረ እና I hope አንድ ቀን እዚህ ፕሮግራም ላይ እንደሚመጣ ተስፋ አደርጋለሁ።
እሺ፣
እና ምን ይላል ሲጀምር፣ አንድ አሜሪካዊ ተማሪ የመጀመሪያ የትምህርት ቀን ሁለተኛ ደረጃ ትምህርት high school ማለት ነው ለአስተማሪዋ በጻፈችው ደብዳቤ በሱ ላይ ሲሆን የሚጀምረው የምትለው እኔ ከ concentration camp ይሄ ከ Jewish concentration camp የተረፍኩ ነኝ። Gas chambers ምን እንደሆነ አላውቅም በአማርኛ፣ በተማሩ መሐንዲሶች የተሰራ gas chambers የህይወት ማጥፊያ መንገድ የጭካኔ ነው።
የህይወት ማጥፊያ መንገድ ነው፣ የጭካኔ ለዛውም።
ከኬሚካል በተሰራ መርዝ የተገደሉበት፣ ይሄ መርዝ ደግሞ የተሰራው በኬሚካል አዋቂዎች ህጻናት፣ ቅድም ካልከው ጋር ትምህርት የሚለው ነገር የሚያመጣውን እንግዲህ ያነጋግራል ማለት ነው። ህጻናት በነርስ ሕክምና በተማሩ ነርሶች ሲገደሉ፣ ሴቶችና ህጻናቶች በከፍተኛ ደረጃ ተማሪዎችና በተማሩ የተረሸኑ ሰው ምን ትላለች ልጅቷ? I'm suspicious of education፣ ስለዚህም ትምህርትን እጠራጠራለሁ ትላለች። የእኔ ጥያቄ ትላለች ተማሪዎችን ሰው ወይም human ሰውነት የሰውነት ነገር እንዲኖራቸው ማድረግ ሲሆን ያ አንተ ወይም አንቺ አስተማሪ የተማሩ ሙሶሊኒዎች መፍጠር የለብህም ትላለች። ማንበብ፣ ሂሳብ ማወቅ ወሳኝ የሚሆኑት ስብዕና ብቻ ላይ ሲያተኩሩ ነው ትላለች። ቅድም እንዳልከው ማለት ነው። እና በጣም ቁልፍ በሆነ ነገር ፕሮፌሰር አማረችን ጽሁፍ በዛ ይከፍታታል። እና ይሄ ነው የማንነት ጥያቄ መሆን ያለበት፣ የእኛም ትምህርት መረዳት ያለበት ስብዕናን የተጨቆነ ህዝብ ሁሉ አማራ፣ ኦሮሞ፣ ትግሬ ምናምን የሚያውቀው ስብዕናን ማስተማር ሳይሆን ስብዕና ላይ መነጋገር እና ስብዕና እንዴት ሁላችንም የተጨቆን ሰዎች እንደሆንን የሚያገናዝብ፣ ከትንሽ ከ90% የኢትዮጵያ ሕዝብ የተጨቆነ መሆኑን የሚያገናዝብ፣ ሶቪየት ህብረት የነበረው ተመራማሪ በሰራው ከላሽ ነው መደማመጥ የምንችለው ማለት የሚያስተው እና መደማመጡም ማውራቱም ደግሞ በምን መነጽር ነው? በምን መነጽር ነው? በጭቆና መነጽር ነው? ከ global capital እንቅስቃሴ መነጽር ነው? እና ሁላችንን የሚጨቁነው global capital ወደድክም ኢትዮጵያ እኮ ምንም እኮ ናት፣ ለእነሱ ምንም ናት። እንዴት በብሔር እንጣላለን? በጣም እኮ ነው የሚገርመኝ። ምንም ናት ለ global፣ ለሼቭሮን ምንም ናት ኢትዮጵያ።
ለእኛ ሰፋችብን፣ ተጨነቅን፣ ሰፍታብን።
እኛ ተጨነቅም በቃ ይሄ እና በዚህ በኩል ብቻ ነው ማንነትን ማሰብ የምትችሉት ብሎ በደነገገልን የትምህርት ገበታ ይሄ ነው የትምህርት ገበታ የሚደነግገው። ምንም ነገር መናገር አትችልም። ብሔርተኝነትን ብሔርን በሚመለከት መናገር አይቻልም። ልማት ካፒታል የሚያመጣው ልማት ብቻ ነው። እና ነጻነት ይላል ፕሮፌሰር አማረ የትምህርት መተርጎሚያውም መጨረሻውም ነው ይላል። Means and ends። ትምህርት ነጻነትን በነጻነት ማስፋፋት ነው ይላል። እና መማር ደግሞ ለአንድ ሰው ሀሳብና ተመክሮ ፍቺ ማግኘት ሲሆን በግዴታ የዚያን ሰው ተመክሮና ሀሳብ ገንጥሎ አውጥቶ የሚጭን መሆን የለበትም። ይሄ ነው እኛ ትምህርት ገበታ ላይ አሁን ያለው። ማሌዥያ ሄጄ ተማርኩ፣ ቴክኖሎጂ እንደዚህ መሆን አለበት፣ እንደዚህ ቪየትናም ሄጄ ተማርኩ፣ ቴክኖሎጂ እንደዚህ መሆን አለበት፣ ልማት እንደዚህ መሆን አለበት እያለ የሚደነግግብን ነገር እና ይሄ መቆም አለበት። በቃ መቆም አለበት። እና ወጣት አገራችን እናድናለን ካልን ከዚህ discourse ወይ ከዚህ dialogue መውጣት አለብን ብዬ ገምታለሁ። በቅርብ ታሪክ ውስጥ በእኛ ሀገር ትምህርት ገበታ የተንሰራፋው ብሔርን የምንገነዘብበት፣ ብሔር እንደሚለዋወጥ አንድ ቦታ ላይ እኮ አይቆምም አይደለም። ብሔሮች እኮ ለምሳሌ አንዳንድ ብሔር አክቲቪስት እኮ አሜሪካ ሄደው ነው የመጡት። ምንድን ነው አሜሪካ ሄደው ሲመጡ ያመጡት የሚል የተለዋወጠ ሀሳብ ከዚያ ያገኙትን ከዚያ ያገኙትን ምናምን ብለው እዚህ ያበጣብጡናል። በቃ እና because ብሔር static አይደለም እና የሚለወጥ ሲሆን አገረ መንግስት ይሄ ብቻ ነው፣ ፌዴራሊዝም ይሄ ብቻ ነው፣ አማራ identity ይሄ ብቻ ነው። የዓለምን ፖለቲካና ማህበራዊ ንቅናቄ ጉዳይ የማያገናዝብ ትልቁ መሰናክላችን ነው። አንቺ ጥያቄ ላይ ከመግባታችን በፊት።
የተከበራችሁ የሸገር ካፌ አድማጮች፣ ይሄ የሰዓት ነገር ውይይታችንን እዚሁ ገደበው። ለዛሬ ከዶክተር ኤልሳቤት ወልደ ጊዮርጊስና ከአቶ ይኩኖ አምላክ መዝገቡ ጋር የተደረገው ውይይት እዚህ ላይ ያበቃል። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።